ማዶ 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 ቲዩብ። ማዶ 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 ቲዩብ። ማዶ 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 ቲዩብ።
በ2001 በማርክ ዙከርበርግ አዲሱን የፈጠራ ስራን እንደ ቀላል ብትቀበለውም ተጽዕኖ የዓለም ታሪክን የሚለውጥ ሆኖ በመውጣቱ ትልቅ ክብደት የምትሰጠው ጉዳይ ሆኗል። ፌስቡክ የዓለምን አንድ ሰባተኛ የሆነውን ሕዝብ ወደሚያሳትፍበት ቁጥር ላይ የደረሰው በ2012 ነው። በዚህን ጊዜ የፌስቡክ ተጠቃሚ 1 ቢሊዮን ደርሷል። የቁጥሩ ወደ ላይ ማሻቀብ ማርክን የዓለማችን ወጣት ቢሊዮነር አድርጎታል። ከ2015 ላይ በወጣው ዘገባ የማርክ ቁጥር 46 ቢሊዮን ዶላር ባለሀብት አድርጎታል። ይህ ሀብት ከፌስቡክ ተጠቃሚዎች ከማስታወቂያ የተሰበሰበ ነው። የፌስቡክ ተጠቃሚዎች ገንዘባቸውን፣ ጊዜያቸውን ከመስጠት ባለፈ በፌስቡክ ፍቅር ተነድፈዋል። አንዳንዶቹ ለፌስቡክ ያላቸውን ፍቅር በአግባብና በልክ ራሳቸውን በመግዛት ሲጠቀሙበት፣ አንዳንዶቹ ግን በፌስቡክ መስተፋቅር ጉልበት ስር ወድቀው ራሳቸውን መግዛት ተስኗቸው ሱሰኞች ሆነዋል። የትኛውም መልካም ነገር በአግባብና በመጠኑ ልክ እንደ አስፈላጊነቱ ልክ ካልተጠቀምነው ከጥቅሙ ይልቅ ጉዳቱ ያይላል። ጎጂ ሳይሆን እንዴት በፌስቡክ መጠቀም እንደሚቻል ለማስተማር፣ በችግር ውስጥ ያሉትን ለመርዳት የተለያዩ ጥናቶችን አድርገን እንዲህ አቅርበነዋል። የፌስቡክ ሱሰኞች መሆን ማለት ምን ማለት ነው? የፌስቡክ ሱሰኛነት እንደ የትኛውም አይነት የመጥፎ ባህሪና ልምድ ሱሰኝነት ተመሳሳይ ባህሪ ነው ያለው። በአንድ ነገር ሱሰኛ መሆን ማለት አንድ ነገር አንተ ልትቆጣጠረው የማትችልበት ደረጃ ላይ የደረሰ የህይወት ልምምድ ማለት ነው። ወይም አንተ ሱስ የሆነብህን ነገር መቆጣጠር ሲገባህ ጉዳዩ አንተን አስገድዶ የሚቆጣጠርህ ከሆነ በዚያ ነገር ሱሰኛ ሆነሃል ማለት ነው። ወይም አንድን ነገር አላደርግም፣ ከዛሬ ጀምሮ አቆማለሁ ብለህ ወስነህ ነገር ግን ያንን የዛትክበትን ነገር መልሰህ ስታደርግ ራስህን ካገኘህ ሱሰኛ ሆነሃል ማለት ነው። የፌስቡክም ሱሰኝነት ባህሪው ይኸው አይነት ትርጉም ነው ያለው። ፌስቡክ የተወሰነ ጠቀሜታ ቢኖረውም በህይወትህ ዋና ዋና ጉዳይ በሆኑት ጉዳዮች ላይ በመንፈሳዊ ህይወት ማለት የጸሎት፣ የቃል ማንበብና የአገልግሎት ጊዜህን ተሻምቶ በዋና ዋና የህይወት ጊዜዎችህ ላይ ጊዜ እስክትሰርቅ ድረስ የሚያስገድድህ ከሆነ የፌስቡክ ሱሰኛ ሆነሃል። ወይም ከነዚህ የህይወት ዋና ዋና ጉዳዮች ፈጽመህ እንድትርቅ እስከሚያስገድድህ ድረስ ከደረሰ የፌስቡክ ሱሰኛ ሆነሃል ማለት ነው። ፌስቡክ በአግባብ ከተጠቀምክበት የተወሰነ ጥቅም ይሰጥሃል። ነገር ግን በአግባብ ካልተጠቀምክበት የራሱ የሆነ ጉዳት ያመጣብሃል። ፌስቡክ የሚያመጣቸው ጉዳቶች፦ ጊዜ ያባክናል። ፌስቡክ በመጀመሪያ ካንተ የሚወስደው ጊዜህን ነው። ጊዜ እግዚአብሔር በዚህ ምድር በህይወትህ ያለውን የእርሱን ዓላማ እንድትፈጽምበት፣ በአግባቡ ትርጉም ላለው ፍሬ እንድትጠቀምበት የሰጠህ በረከት ነው። ፌስቡክ የተወሰነ አናሳ ጥቅም የሚሰጥ ቢሆንም የቀኑን ብዙውን ጊዜ የምታጠፋ ከሆነ እድሜህን ያን ያህል የጎላ ፍሬ ለማያስገኝ ነገር እያባከንክ ነው።
እንዲህ ሲሆን ፌስቡክ ከተጠቃሚነቱ ጎጂነቱ ይበልጣል። ጊዜህን የምታጠፋበት ነገር ያወጣሃል ወይም ያወርድሃል፣ ወይም ከሰው በላይ ያደርግሃል ወይም በታች ያደርግሃል፣ ወይም ድሃ ያደርግሃል ወይም ባለጠጋ ያደርግሃል፣ ወይም ዓላማህን ከግብ እንድታደርስ ያደርግሃል ወይም ከዓላማህ ያሰናክልሃል። ረጅም ሰዓት በፌስቡክ ላይ በሱስ ተገደህ ጊዜህን ካጠፋህ በኋላ የባዶነት ስሜት ከተሰማህ፣ የመክሰር ስሜት ከተሰማህ፣ ጊዜህን ስራ ላይ ብታጠፋ ኖሮ ትርፋማ እንደምትሆን አስበህ የምትቆጭ ከሆነ፣ እነዚህ ስሜቶች ከተፈራረቁብህ ጊዜህን ያለ አግባብ እየተሰረክ እንደሆነ ራስህ ለራስህ እየነገርክ ነውና መለስ ብለህ አስብ። የፌስቡክ ሱሰኝነት የሚያመጣቸው ችግሮች። የገንዘብ ብክነት። ፌስቡክ ውስጥ በቆየህ ቁጥር ገንዘብ እየከፈልክ እንደሆነ እወቅ። ገንዘብህን ልታጠፋ የሚገባው በመስጠት መቀበል መርህ ላይ ነው። ሰጥተህ የምትቀበለው ምላሽ የተመጣጠነ ካልሆነ እየከሰርክ ነው። ጊዜህን በመስጠት መቀበል ላይ ስታሳትፍ ትርፋማነቱ እኩል እኩል መሆን አለበት። ፌስቡክ በአግባብ ከተጠቀምክበት ጥቂት ጥቅም ይሰጣል። ነገር ግን ፎቶ በማገላበጥ፣ አጫጭር ጥቅሶችን በማንበብ ረጅም ጊዜ የምታጠፋ ከሆነ ገንዘብህን እያባከንክ ነው። አንድ ሰው በቀን 100 ብር ለፌስቡክ ለኢንተርኔት የሚያወጣ ከሆነ በአመት 36 ሺህ ብር ነው የሚያጠፋው። በቀን 50 ብር ካርድ ሞልቶ ለፌስቡክ የሚጠቀምበት ከሆነ በአመት 18 ሺህ ብር ያጠፋል። ይህ ገንዘብ ወጥቶ ተመጣጣኝ ጥቅም ካላገኘህበት በገንዘብም እየከሰርክ ነው ያለው። ሱሰኛ ስትሆን ፌስቡክ ከሚያመጣበት ችግር አንዱ የገንዘብ ብክነት ነው። በአመለካከት ላይ ተጽዕኖ የማምጣቱ ተጽዕኖ። ፌስቡክ የሱሰኝነት ደረጃ ላይ ሲደርስ በአመለካከት ላይ ተጽዕኖ ያመጣል። ፌስቡክ ውስጥ ገብተህ የምታያቸው ነገሮች አጫጭር መልእክትና ፎቶግራፎችን ከአንድ የፌስቡክ ፋይል ወደ ሌላው በየደቂቃው ብዙም ሳትቆይ ማገላበጥ ላይ በአብዛኛው የምታተኩር ከሆነ፣ እየበዛ በቀን ብዙ ሰዓት የምታደርገው ከሆነ፣ በወራት ውስጥ እየሰነበቱ ሲመጡ አንድ ጉዳይ ላይ አተኩሮ የማየት፣ የማሰብ፣ የመቆየት ነገርህ ላይ ተጽዕኖ ያመጣል። ለምሳሌ አንድ መጽሐፍ ስታነብ መጽሐፍን እስክትጨርሰው ወይም አንተ እስከወሰንክበት ምዕራፍ ድረስ ስትጓዝ እያተኮርክ ነው የምትቆየው። ስትቆይ አንድ ነገር ትጨብጣለህ። ይህ መልካም ልማድ እየሰነበተ ሲመጣ አንድ ነገር ላይ አተኩሮ ማየት አጥብቆ የማሰብን ልምድ እንድታገኝ ያደርግሃል። ፌስቡክ ግን በአብዛኛው አንድ ነገር ላይ ረጅም ሰዓት የማቆየት ባህሪ ስለሌለው ወደ ሱስ ደረጃ ሲደርስና ብዙ ጊዜህን የሚያስጠፋ ከሆነ በአተኩሮ አመለካከት ላይ በሂደት ችግር ያመጣል። የ like ሱሰኛ መሆን። የፌስቡክ ሱሰኝነት ከ like ጉዳይ ጋር ቀስ በቀስ እንደሚመጣ ብዙዎች ይስማማሉ። አንድ ሰው አንድ ምስል ወይም የጽሁፍ መልእክት ከለጠፈ በኋላ ማን like አደረገልኝ፣ ማን comment ሰጠኝ ከሚል መገፋፋት በየሰዓቱ በየደቂቃው እያንዳንዱን like ለማየት ወደ ፌስቡክ ገጹ ይገባል። ከዚያም like ያደረጉትን ማንነት ለማወቅ ወደ profile ኣቸው ይገባል። ከዚያም ለሰጡት አስተያየት መልስ ይሰጣል። እንዲህ እያለ እያለ እየሰጠመ ፌስቡክ ውስጥ ረጅም ጊዜ ያጠፋል። ከዚያም ቆይታ ወደ ሱሰኝነት ባህሪ ይለወጥና በግለሰቡ ጊዜ፣ ገንዘብ፣ ስራ፣ ከሰዎች ጋር በሚያደርገው ማህበራዊ ግንኙነት፣ በመንፈሳዊ ሕይወቱ ላይ በተዘዋዋሪ በጎጂ ጎኑ ተጽዕኖ ያመጣበታል። የለጠፉት መልእክት like ከማያደርግላቸው ይልቅ ብዙ like የሚደረግላቸው ሰዎች ለሱሰኝነት ተጋላጮች ናቸው። ከልብ ከሆነ like መደረግም ይሁን ማድረግም ክፋት ባይኖረውም በአግባብ ካልተጠቀሙበት ግን ቀስ በቀስ እያሳሳቀ ሱሰኝነት ውስጥ የሚከት ስለሆነ ማስተዋል ተገቢ ነው። መፍትሄው በየደቂቃው ከማድረግ በቀን አንድ ጊዜ ብቻ ማየት ወይም በ3 ቀን አንድ ቀን ማየት ወይም ከቻለ በሳምንት አንድ ቀን ማየት ራሱን በ like ሰበብ ከሚመጣ የፌስቡክ ሱሰኝነት መታደግ ይቻላል። ለአጋንንታዊ ጥቃት መጋለጥ። ፌስቡክን ዓላማ ያለው ፍጡር ሁሉ ዓላማውን ለማስተላለፍ የሚጠቀምበት ነው። ክርስቲያኑ ክርስትናውን ለመስበክ፣ ነጋዴው ስራውን ለማስተዋወቅ፣ ጸሐፊዎች ያስተዋሉትን ለሰው ለማሳወቅ፣ የመገናኛ ብዙሃኖች መረጃ ለመስጠት ለመሳሰሉት ዓላማ ይጠቀሙበታል። ከነዚህ መካከል አንዱ ፌስቡክን የሚጠቀሙ የሰው ልጆችን የሚረዱ የማጥፋት የመስረቅ ዓላማ ያለው ሰይጣን ነው። ሰይጣን በተከታዮቹ በኩል ቅድስናን የሚያጎድፍ የመንፈስ ተጽዕኖ ማምጣት የሚችሉ ጠያፍ ምስሎችን ይለቃሉ። የፌስቡክ ሱሰኞች አንዱ ሰለባ የሚሆኑት በዚህ አይነቱ ጉዳይ ነው። እነዚህ ምስሎች ምስል ብቻ አይደለም፣ ከበስተጀርባቸው መንፈስ አለ።
ወደ ሰው ሕይወት ውስጥ ጽንሰ ሐሳብ ከሚገባባቸው መንገዶች አንዱ ማየት ነው። የፌስቡክ አንዱ አስቸጋሪ ጉዳይ ይህ ነው። ሰዎች ሳይወዱ የማይፈልጉትን ምስል እንዲያዩ አስገዳጅ መሆኑ ነው። ኢንተርኔት የፖርኖግራፊ ዌብሳይቶችን አውቀህ ካልከፈትክ በቀር አትጋለጥም። ፌስቡክ ግን ሳትፈልግ ፌስቡክህን በከፈትክ ጊዜ የፈጠጡ የርኩሰት ምስሎች ፊት ለፊትህ ተለጥፎ ታገኛለህ። ቶሎ ከእይታህ እንዲወገዱ ካላደረክ፣ ለጣፊውን block ካላደረክ፣ ቆይ እስቲ ትንሽ ልይ በማለት ይጀመርና ወደ ጠለቀ ሱሰኝነት፣ ከዚያም ለአጋንንታዊ ተጽዕኖ፣ ከዚያም ለህይወት መድከም ምክንያት ሰለባ መሆንን ያመጣል። መፍትሄው እንዲህ አይነት ምስል ሲያጋጥምህ ምስሉ በአንተ timeline ላይ እንዳይታይ ማጥፋት። ለጣፊው ሰው ተመሳሳይ ምስል በተደጋጋሚ የሚለጥፍብህና ተገደህ እንድታይ የሚያደርግህ ከሆነ block በማድረግ ተመሳሳይ ድርጊት እንዳይደረግብህ በማድረግ መጠቀም ይቻላል።